ሙታን ተነሳ ያለ መድህን ክብሩ።
ጸጋዬ፣ እውነት አልቀመስኩትም። እውነት አልቀመስኩትም። ይኸው አልቀመስኩትም። በእውነት አልቀመስኩትም።
ተመልካቾቻችን ይህንን አሳፋሪ ድርጊት ተመልከቱ። በጾሙ ጾሙ ሳይፈታ እንደዚህ አይነት አስነዋሪ ተግባር እየፈጸመች ነው።
ጸጋ ቁሚ፣ መቅረጹን አልቀመስኩትም። አንቺ ምን ሆነሽ ነው? አልቀመስኩትም አልኩሽ አይደል እንዴ? አልቀመስኩትም፣ አልቀመስኩትም አልኩኝ እኮ አልቀመስኩትም።
ምኑን ያልቀመሽው? በስመ አብ በስመ አብ በስመ አብ። ምንድን ነው ያልቀመሽው?
አልቀመስኩትም
እኮ ምኑን ነው ያልቀመሽው?
አልቀመስኩትም አልኩ እኮ።
ወይ በእናትሽ ሰንዬ፣ ወይ አንዴ ቅመሽውና ተገላገይ በእናትሽ። ምኑን ነው?
በህልሜ ነው። አልቀመስኩትም፣ አልቀመስኩትም አይደል?
እኔ ምን አውቃለሁ? አንቺ ነሽ ህልሙን ያየሽው።
የገደፍኩ መስሎኝ በህልሜ ነው።
እየቃዠው ነው በይኝ እንጂ ምን ገና አሁን አይደል እንዴተኛ ነው? ምን ህልም ይሆናል?
የሰራሁትን ዶሮ አልቀመስኩትም መሰል።
ትላንት ማታ ስንጨቃጨቅ አልነበር እንዴ? ካልገዛ ግዛ ምናምን። ከመቼው ተገዝቶ ከመቼው ታርዶ ከመቼው ተሰርቶ ነው የምትቀምሺው?
እውነት ነው የመሰለኝ።
ኧረ በሆነ
ማለት በጾሙ ነው የምገድፈው።
ለካ ህልም ነው። ምን ጮኸሽ እኮ አስበርግገሽኝ ህልምና እውኑን አንድ ላይ ደበላለቅሽብኝ።
ይቅር ይበለ።
እሺ ይቅር ይበለኝ።
ጸጋ ደግሞ ለቲክቶኳ እየቀረጸችኝ ነበር። አስበዋል? ይህን ጉድ የኢትዮጵያ ሕዝብ ቢያይ አንቺ ሆዳም፣ አንቺ ከርሳም እያለ ሙልጭ አድርጎ ሲሰድበኝ።
ማን ነው የሚሰድብሽ?
Comment ላይ ነዋ። ሊያውም ሙልጭ አድርጎ ነው የሚሰድበው።
ሙልጭ አድርጌ ፀጉሩን ላጭቼ ነዋ ከርቸሌ የምከተው። በሚስትና በሀገር እንዴ ምን ሆነሻል?
Comment ላይ ያለውን ህዝቡ ላይ ከየት አግኝተህ ልታስረው ነው?
ተይ እንጂ አንቺን እንኳን አግኝቼሽ የለ እንዴ? አይደለም comment ላይ ያለው እና ኧረ ተይ እንዴ ምን ሆነሻል?
የኔ ባል ኮራባሃለሁ።
በቃ በዚህ ጋር አልተኛም፣ በዚህ ጋር ነው የምቀይረው። በዚህ ጋር ይሻላል።
አንተ የእውነት ግን እንዴት እውነት እንደመሰለኝ።
አስደነገጠሽ አይደል?
ቀላል አስደነገጠ።
እናቱን ይሄ ዶሮ እኔ በሆኑ እኮ ባግ እንዲያደርግ ቅንጥስ አደረግሽ። እኔ የምልሽ ግን የሚያስደነግጥ ዶሮ እኮ ያስጠላል። አሁን ዶሮ ትበያለሽ እንዲህ ውልቅ ነው ያለልሽ፣ እርግጠኛ ነኝ ወጥቶልሻል።
ውይ የእውነት በጣም ያስጠላል።
አዎ ያስጠላል። ስማ ዶሮ ደስ አይልም እኮ ምኑም ደስ አይልም። የምሬን ነው የምልሽ። ኧረ በስመ አብ እንዲያስደንግጦሽ።
ኧረ እባክህ ጾሙ እስኪፈታ ድረስ ነው።
ደስ አይልም።
ጾሙ ከተፈታ በኋላ እንክት አድርጌ
ኧረ አንቺ እንዴ ደስ አይልም። ያስደነገጠሽን ዶሮ እኔ በሆነ አላየውም ደግሜ እንዴ እንደውም ባይገዛ።
ቆይ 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 ግን ባይገዛ ቆይ ሀሳብ ቤቴን ባዶ አድርገህ ለመዋል ነው በበዓል ቀን?
አንቺ ነሽ እንጂ በግም ዶሮም በአንድ ጊዜ ካልተገዛ ብለሽ ኪሴን ባዶ ልታደርጊ ያሰብሽው።
በል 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 ተነሳ የእኔ ጌታ።
ኧረ ተይኝ ተኛ። አንቺ ደግሞ
ደደዛ እንዴ! እኔ ደግሞ ለቲክቶኳ መጫወቻ ልታደርገኝ መስሎኝ በፍርሃት
ካድሽ ምንን ብለሽ ካድሽ።
ፈርቼ ነበር።
ምን አስፈራሽ? አንዴ ቀምሰሽዋል።
ጾም እኮ ነው።
እውነቱን ተናግሮ ንስሐ መግባት አይሻልም እንዴ አንቺ?
ሰውዬ ህልም እኮ ነው።
የሆነ ህልምስ ቢሆን እንዴ ህልም ነው ትለኛለች እንዴ? አንቺ ቆይ ከመካድሽ አልፎ እንደገና ተደብቀሽ ቀምስሽ ከዚህ በላይ እንዴት ይሆን?
በል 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 በል። አንተ ትንሽ ቆይተህ እውነት ነው ብለህ ሳታሳምነኝ ቶሎ በወጣ ይሻለኛል።
አሁን ተነስና ሂድ። በጠዋት ገበያ ሲሆን ነው ጥሩ።
ሰኒዬ፣ ሰኑካ፣ እምልሽ ማለት ስትነቂ ዶሮ ቀምሰሽ የለ?
እና
በቃ ዶሮ ይቅርና በግ ብቻ ገዝቼ ብመጣ።
በግ ብቻ ገዝቼ ብመጣ? አንተ ያመሃል እንዴ? በ7 ዓመታችን ለመጀመሪያ ጊዜ አብረን የምናሳልፈው በዓል እኮ ነው። እንኳን አይደለም በግና ዶሮ ይቅርና በሬስ ብናረድ።
በሬ ይታረዳል። እኔ እኮ ዶሮን ስላልሽ እንጂ ምን እንዴ? እሺ ግን
ግን የሚባል ነገር የለም። በማያልቅ ግዳጅ ምክንያት እንደ ቤተሰብ ከተሰባሰብን ስንት ጊዜያችን ነው? በዛ ላይ ሌሊት በምን ልንፈስክ ነው?
ተነስ እንግዲህ ሰለሞን፣ በሬና ዶሮ በግ ተሸክሜልሽ እንደዚህ።
እነማሚ አይመጡም?
ነገ ነው የሚመጡት።
ገና ነገ? ዛሬ አይመጡም?
እነሱም እኮ ለበዓል ይዘጋጃሉ። ነገ ጠዋት ለቁርስ ነው የሚመጡት።
ይሄን ያህል ናፍቀዋል ማለት ነው።
ታዲያ አንተ እያለ የመጀመሪያ በዓሌን እኮ ነው የማከብረው።
ጎረምሳው ብዙ በዓል አብረን አክብረናል። አንተ ሕፃን ስለሆንክ ነው የማታስታውሰው።
እንኳን እሱን የምረስቸዋለሁ።
ተይ እንጂ ሰኒዬ፣ ስራ አይደል እንዴ?
ያንተ ስራ ማለቂያ የለውም።
እንዴ ባባ፣ የኔ የደህና አባት ስራ አለው አይደል? ግን በዓልን አብሮ ነው የሚያሳልፉት።
ይኸውልህ የኔ ስራ ሀገር መጠበቅ ነው። ሀገር መጠበቅ ደግሞ በዓል አይልም፣ ቅዳሜ እሑድ አይልም። እሺ ከሳምንት ሳምንት፣ ከወር ወር፣ ከአመት አመት ነው። ለዛ ነው ሀገር ከሌለ ደግሞ በዓል የለም፣ እኛም አንኖርም።
ለእኔ ግን አንተ ነው ወሰዱብኝ።
ሰኒዬ፣ ሀገር ሳትኖር የኔ መኖር ምን ዋጋ አለው? አለሁኝ። ጎረምሳው ገበያ ደርሼ እስክመጣ ድረስ እናትን እያገዝካት፣ እኔ ቶሎ ገበያ ደርሼ ልምጣ።
በል ደህና ነገር ይዘህ ና፣ እንዳታሰድበኝ።
ቲ ገበደለው ነው ላበላብ የሚያደርገኝ። ያው የአቅማችን ያህል ይዘን እንመጣለን።
ሰኒዬ፣
ዛሬም ጭፈራ ላይ ነሽ።
ስራ ነው እንግዲህ ምን ይደረግ።
ዛሬ ስራሽ የሚሆነው ሽንኩርት መላጥ ነው።
ሽንኩርት? ኧረ ሰኒ፣
የምን እምቢ ነው? በእኔ ታግዥኛለሽ። ለባልሽ ዳንስ አታበይው ነው ታገቢው።
ሰርቶ የሚያበላኝ ፈልጋለሁ።
ሰርቶ የሚያበላሽ እስኪገኝ ድረስ ነይ በይ አሁን ሽንኩርቱን አላልጭኝ። ባይሆን ለተከታዮቹ ሽንኩርቱን እየላጥሽ ታሳያቸዋለሽ። ዘንድሮ እንደሆነ ሁሉም ነገር ዋጋ አለው።
እሱ አሪፍ ሀሳብ ነው ሰኒዬ። ያንቺን ድግስ ለማሳመር አይደለም ሽንኩርት መላጥ እንዳያሳስብሽ።
ትጨፍሪልኛለሽ?
በአግባቡ ነው።
በይኔ ዘንድሮ እንደሆነ አዲስ ቤት ሰሪ ነው የሆንኩት።
መጣው። እሺ።
እንኳን አደረሰ፣ እንኳን አደረሰ። እንዴት ነህ?
እንዴ ከድር እንዴት ነህ?
አለሁልህ።
ደህና ነህ?
ሰላም ነህ?
አለሁልህ።
እንኳን አደረሰ።
አሜን አሜን። እንኳን አብሮ አደረሰን።
እንዴት ነው ገበያው?
ምንም አይልም ገበያው እኮ ያው የጊዜው የዘመኑ ገበያ ነው።
አይደለም? ዋጋው ታዲያ ስንገባ?
የቱ የዚህ ነው ወይስ የዚህ?
የዚህማ ዝም ነው እኮ። ኧረ የዚህ ንገረኝ።
አይ ከድር እኮ በቃ ትቀልዳለህ። በተገኘው።
በተገኘው።
አይ የኪሳችንን ያህል።
ዋናው ጤና ነው። በቃ መልካም በዓል ይሁንልህ።
አዎ አዎ፣ እውነት ነው ከድር። እሺ እሺ፣ አመሰግናለሁ። እንዳጠፋ ነግሬሃለሁ።
አልጠፋም። ብቅ ያለው እሺ
ከድር። እሺ እሺ።
ሰላም ነው ማማ?
ሰላም ነኝ። ደህና ነህ?
ደህና።
እንደምን ነህ?
ደህና።
ሰላም ነህ?
ኮባ የ50 ብር ስጪኝ።
የ50 ብር እሺ። ምን ዛሬ እኮ ደህና ኮባም ጠፋ እኮ። አሁንማ ምን ኮባ አለ ብለህ ነው?
እናት ደህና ናት ወይ አንተ?
ደህና ናት።
ሰላም ናት?
ደህና።
በል እናትህን እንኳን አደረሰሽ በልልኝ። እሺ።
ውይ
ሰላም በላት ደግሞ አንተ። ምን የዛሬ ልጅ እንደው ቀዥቃዣ ደግሞ ምን አረሳክ?
ሎሚ።
ውይ አንተ ደግሞ እንደው አትሩጥ፣ ቅዥቅዥ አትበል ደግሞ ቀስ እያልክ ሂድ እስቲ።
እሺ።
ሎሚውም ተወዷል በላት። እሺ።
እሺ።
ደህና ነሽ ወይ? እንዴት ነሽ? እንኳን አደረሰሽ በልልኝ። እሺ።
እሺ።
እንካ።
ደህና ዋሉ።
ደህና ዋል በል። ሰላም በላት ደግሞ አንተ።
እሺ።
ወጣለሽ?
ቀላል ወጣልኝ። ሽንኩርት ልጬ ማቅራሱ አልመስልም።
ሁሌም ጭፈራ የለም። እንዲህ እያለቀሽ ህዝብ ፊትን መታየቱ ጥሩ ገቢ ያስገኛል።
አስበሽዋል? ጸጋ በበዓሉ ምን ሆና አለቀሰች የሚል ፎቶ ከነ ንፍጤ ተለጥፎ።
እሱም ቢላቃብኝ።
ሰንዬ፣ ሰንዋ፣ አሁን ይሄን የመሰለ በግ ግን አይንሽ እያየ ታርጀዋለሽ?
አይ ጨፍኜ አርደዋለሁ።
ለነገሩ እኔ ነኝ የምባርከው፣ አንቺ ምን አለብሽ? አንቺ ደግሞ የት ልትሄጂ ነው? በዓል የለም እንዴ?
ምን ነው የሰኒ ቤት ቤት አይደለም እንዴ? በዓልን እዚህ ባከብርስ?
ታዲያ እንደውም ዶሮዋን ግን ጥልጥል ስታረጊያት እናያለን።
እንዴ እሱንማ live ላይ ነው የምናቀለጣጥፈው ሰኒዬ።
Live ላይ?
ታዲያስ?
እናንተ የቤታችሁን ሰነድና መረጃ አውጥታችሁ አሳልፋችሁ መስጠት ግን ተገቢ ነው?
ዊሰሌ ደግሞ ቢዝነስ እኮ ነው።
ቢዝነስ?
ታዲያ
ጠላት ቢመለከተውስ? ዝም ብሎ እኮ ሰነድና መረጃ አይሰጥም።
አይ ሰሌ፣ ጊዜው እኮ ሌላ ታሪክ ውስጥ ነው ያለው።
ሶል።
ወይ።
ዳኒ መጥቶ ነበር።
ምን ሊያደርግ?
ቅርጫውን።
ምን ቅርጫውን? ቅርጫ ምን?
ትቼዋለሁ ብዬዋለሁ።
እንደዛ ይሻላል። አሁን ልስቅ እችላለሁ እኔ ራሴ። እንዴ።
የለም እዚህ።
መርፌ ነው እንዴ አንተ እዚህ ውስጥ የምትፈልገው እንዴ?
ተይ እንጂ ምን ያደርግሽ እሱ። መጀመሪያ በደንብ አታስሪም ነበር አንቺ?
ከዚህ በላይ በሰንሰለት አላስራቸው። ሁለቱንም እኮ በአንድ ገመድ ነበር አስሬያቸው የነበረው። ይሄማ ውስጥ አዋቂ የሆነ ሰው ካልሆነ በስተቀር እንደዚህ ሊሆን አይችልም። እንዴ!
እንዴት አንድ ዶሮ ብቻ ይጠፋል? ሌባ ቢሆን ሁለቱንም የሚወስደው ነበር። በጉሳ አለለት አይደል?
እንዴ እንደዛ እኮ ነው። ዝም በላት እሷን። ግን በደንብ ፈልገሻል አንቺ?
እንዴ ያልፈለኩበት ያልገባሁበት ቦታ እኮ የለም።
እንደወጣበት ገንዘብ ያህል።
አንተ ደግሞ ያልፈለኩበት ቦታ የለም እያልኩ አይደል?
እኛም እንግዲህ እኮ የቻልነውን ያህል ታተርን አይደል እንዴ? ፈለግን። እንደው የቀረን ቦታ አለ? እንደው ባልዲ ቢቀር ባልዲውን እንኳን አንስተህ አየሁ አይደል የኔ ጀግና። ግን አንቺ የወጣበትን ገንዘብ ያህል እንኳን የፈለግሽ አይመስለኝም። መጀመሪያም የህልም ዶሮ ነበረ። አንዱ ቢጠፋ አንዱ አለ። ይልቅ መውረድ አንቺ ና ና ና፣ አንበሳው አንበሳው። ጸጋ፣ ምን ሆነሽ ነው? ምንድን ነው የሆንሽው?
ጮኸ።
ምኑ?
በጣም የሚያስፈራ ነገር ነው የጮኸው። እኔ ምን እንደሆነ አላውቅም።
የዚህ ቤት ሴቶች ደግሞ እንደውም ተይው ይጮ ይውጣለት።
ምኑ?
እኔ ምን አውቃለሁ? ሲጮህ የሰማችው እሷ ናት።
እኔ ምን እንደሆነ አላውቅም። በጣም የሚያስፈራ ነገር ነው የጮኸው። ብቻ በጣም ያስፈራል።
እንዴ ተረጋጊና ንገሪኝ።
የቱ ጋር ነው የጮኸው?
ሰምቼዋለሁ። አልጋው ስር ነው የጮኸው። በጣም የሚያስፈራ ድምፅ ነው ያወጣው።
ጸጋ፣ ያቺ ከመሬት ያልተነሳች አልጋ ስራው ማን ነው ገብቶ የሚጮኸው? እንደው ስትቃዢ እንኳን ቅጥ ያለው ቅዠት አትቃዥም እንዴ?
ሰው እኮ አይደለም።
እና ምንድን ነው?
የሆነ የሚያስፈራ ነገር ነው።
እንዴ ተረጋጊ እስቲ። እንዴ
የሚያስፈራ?
እኮ ነው የሚያስፈራው።
ጸጋ እንደው ቢሰረቅ ቢሰረቅ የጎረቤት ዶሮ ይሰረቃል። ተይ ይቅርብሽ፣ እኔ ይዤው እሄዳለሁ። ዶሮ አይ ዶሮ አይ ዶሮ።
አንቺ ሞፈር።
አቤት አለቃ። ገባኝ። በ15 ደቂቃ ውስጥ ይደርሳል። እሺ ዝግጁ ነኝ።
ምን ተፈጠረ?
ስራ።
ምን ነገ ነው አይደል?
አይ በ15 ደቂቃ ውስጥ ጨርሼ መውጣት አለብኝ።
ቃል ገብተልኝ እኮ ነበር።
አውቃለሁ፣ የሀገር ጉዳይ ነው።
አይሆንም፣ አይሆንም። በዓልን አብረን እናሳልፋለን ብለኸኝ ነበር እኮ። ለረዲም ቃል ገብተህለት እኮ ነበር።
ሰኒ፣ የሀገር ጉዳይ ነው። የሚቀጥለው ዓመት።
ቃል እንዳትገባልኝ፣ ቃል እንዳትገባልኝ።
አይ በጉን ቀመሰችው ማለት ነው። ሰኒ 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 ሰኑ ሰኑ ሰኒ በጉን ገሸለጥሽው።
ነው እንዴ?
ኧረ መች ተኛንና እንደገና እናልማለን ብለሽ ነው።
እኔ ደግሞ ሄደብኝ መስሎኝ እንዴት እንደጨነቀኝ።
የት ነው የት ነው?
ግዳጅ ነዋ።
አንቺ ደግሞ እኔ እኮ እንዲህ የምታስቢልኝ አይመስለኝም። በእናትሽ በቃ ድጋሚ ተኝተሽ አልሚኝ። በእውንም በህልምም እኔ ከሆንኩኝማ በቃ መታደል ነው።
ምን ጥለኸኝ ሄደ መስሎኝ እኮ ነው።
የትም አልሄድም። ግን እኔ ደግሞ በጉን ግሽልጥ ያደረግሽው መስሎኝ፣ አይቺ ሴትዮ ገና ጾሙ ሳይፈታ ዶሮውን ገሽልጣ በህልሟ፣ በጉን ገሽልጣ በህልሙ፣ በውን ምን ሊቀራት ነው ብዬ እኮ።
ስንት ሰዓት ነው?
ኦ አንቺ ሄዷል ሰዓት፣ 10 ሰዓት ሊሆን ሊነጋ ነው።
በል ተነስ። የሰራነውን ዶሮ በእውነት ልቅመሰው።
እኔ የምልሽ ሰኒዬ ግን ይኸውልሽ ይሄ ፈረሰኛ ለባል ነው ምናምን ብለሽ እንዳታመጪ። እኔ መላላጫ ነው የምወደው።
እና ማን ሊበላልን ነው እሱ?
አይ ፈረሰኛ እንደው ሁለት ቦታ አጥንት የሌለው እናንተ ደግሞ ስጋ የሌለው።
አንተ ደግሞ እስቲ ና መጀመሪያ እንቅመሰውና አጥንቱ ላይ በኋላ እንወስናለን።
ከሙታን ተነሳ ያለመድን ክብሩ